እግዚአብሔርን አመስግኑ። ደስ አላላችሁም እንዴ?
ዮሐንስ
የነፍሴ ዋሰ
ዮሐንስ
እጃቸውን
ዮሐንስ ዛሬ ከበረ ዮሐንስ የነፍሴ ዋስ ዮሐንስ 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 ዛሬ ከበረች እመቤቴ የሰማይ ቤት የራሳ ልጃት ኧረ ነይ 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 መስቀላም የዓለም አማላጅ ድንግል ማርያም ዘወይን ዘወይን ቤተ ቃና ዘወይን ቤተ ቃና እንዴት ቃና እኔ ስሄዳለሁ ባህር ባህሩን እኔ ስሄዳለሁ ባህር ባህሩን አገኘው እንደሆን ቅዱስ ዮሐንስን ዘወይን ዘወይን ቤተ ቃና ዘወይን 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 ቤተ ቃና ዘወይን ማን ብዬ ልጥራው ስምህን? ማን ብዬ ልጥራው ስምህን? መድኃኒዓለም ነህ፣ መድኃኒዓለም ነህ፣ ፈጣሪዬ አንተ ነህ። ማን ብዬ ልጥራው ስምህን? ማን ብዬ ላንሳው ስምህን? የወንቀሱ መልአክ ቅዱስ ገብርኤል መልአክ አማላጄ አንተ ነህ። ማን ብዬ ልጥራው ስምህን? ማን ብዬ ላንሳው ስምህን? ዮሐንስ መልአክ ዮሐንስ መልአክ አማላጄ አንተ ነህ። ማን ብዬ ልጥራው ስምህን? ማን ብዬ ላንሳው ስምህን? አባ ዮሐንስ መልአክ አባ ዮሐንስ አማላጄ ባለስራ ተሰድቄ ቃል ኪዳኑ ልዩ ነው። ላለደራ ተሻፈቶ ማን ብዬ ልጥራው ስምህን? እኔስ ድንግልን ወዳታለሁ፣ እኔስ ማርያምን ወዳታለሁ።
የሚባለውን አጥፉ እያሉ ሲያዋርዱ ኖሩና ከቁንጮ ቆሬ ላይ ወጡ። አሽከርክሮ ጣለልን ጌታዬ መድኃኒዓለም። የኔ ጌታ አይዟችሁ። አሁንም ዓላማቸው እንዳለ ነው፣ እቅዳቸው እንዳለ ነው። የመጣ ቢመጣ ግን እኔና እናንተ የሚለየን የለም። አይደለም እንዴ? የሚለየን የለም። ነገር ያለ ባልዋልታ በወሬ ባልዋልታ እንዳትፈታ ወገኔ ነግሬሃለሁ። እውነታው ይሄ ነው። እውነታው የበረኛው የመናኙ የባሕታዊው ስራ ገዳም ማቅናት፣ ወንጌል መስበክ፣ ድውይ መፈወስ፣ ዕውር ማብራት ነው።
ወንጌል ይሰበካል። ምንድን ነው የቀረ? ምንድን ነው የቀረ? በወንጌል ገዳም እንደውም ተትረፍርፎ ፈሷል። ፈሷል፣ ተትረፍርፎ ጸጋው፣ ምሕረቱ፣ ቸርነቱ፣ ቃል ኪዳኑ ተትረፍርፎ ፈሷል። እንዲያውም ተባረኩ ሀገር ያለው ተብሏል። በመዝሙር 64 ቁጥር 11። ምናልባት ያልገባችሁን ያላወቃችሁኝ ካላችሁ የበረሃው መናኝ ማለት አባ ዮሐንስ ነው። ከእናቴ ሆድ አልገባ እሳቸውም አፈር ገብተዋል። ከእናቴ ሆድ አልገባ እናንተን ፈርቼ ሆድ እኔ የት ልድረስ? እግዚአብሔር አነሳስቶ ገዳም እንዳቀና አድርጎኛል። ገናማ ቀናለሁኝ፣ ፈርቼ የትም የምደርስበት የለኝም። ቀኑ እየከፋ መሄዱ ለእኔ ብቻ ሳይሆን ሁላችሁም ታውቁታላችሁ። ቀኑ እየከፋ ሄዱ። እናትና ልጅ ተካክደዋል፣ አባትና ልጅ ተካክደዋል፣ ሰውና ሰው ተካክዷል። ልክ ነው። በነገር የሚመጣ ፈተና ካለ መቻልና መታገስ፣ እስከ ሞትም ድረስ መጽናት፣ እስከ ሞት ድረስ የታገልህ የሕይወት አክሊል አቀዳጅሃለሁ ይላልና ያንን የሕይወት አክሊል ተስፋ አድርጌ መጠበቅ እንጂ እናቴ ድረሽ የምለው የለኝም እና የበረሃው መናኛ ቢሆንም እግዚአብሔር ይባርካችሁ፣ እግዚአብሔር ይባርካችሁ። ሰይጣን ይቃጠል፣ ዲያብሎስ ይቃጠል፣ ሰይጣን ይንደድ፣ ሲኦል ይውረድ፣ ገሃነም ይውረድ። በስደት ያሉትን ከፊት የቆማችሁትን ሁሉ ከታሰራችሁበት የሰይጣን ማሰር የተፈታችሁ ሁኑ፣ ነፃ የወጣችሁ ሁኑ። አስቦ ሸብሽቦ እንዳታስቡ እንዳትሰሩ እስካሁን ድረስ እያንከራተተ የያዛችሁ ያጠላታችሁ ሰይጣን በቅዱስ ዮሐንስ በቃል ኪዳኑ፣ በቅዱስ ገብርኤል በቃል ኪዳኑ፣ በእናታችን በድንግል ማርያም አማላጅነት ሲኦል ይውረድላችሁ። ያንሳል፣ ያንሳል። ያሉት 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 እንደምን ቆያችሁ? እንኳን በትዳር አልተወሰንኩም። ከወለዱ አይቀር እንዲህ አይነት መውለድ ብያለሁ። ኪስ አውላቂ እየወለዱ ሀገራችን ፈጇት። ብረት ከፋች እየወለዱ ከወለዱ አይቀር እንዲህ ልበ ቆራጥ ጀግና ልበ ሙሉ ከወለዱ አይቀር አይዞሽ፣ ከወለድሽ አይቀር እንዲህ አይነት ከወለድሽ አይቀር እንደዚህ አይነት ሰው እንዲህ እሺ። ሀገር ትለምልም፣ ሀገር ይቅና፣ ሃይማኖታችን ይጽና፣ የሰው ልጅ ሁሉ ሰላም ይደር። አይዟችሁ ከወለዱ አይቀር ምግባር ሃይማኖት ያለውን ታማኙን፣ እውነተኛውን፣ ጨካኙን፣ ቆራጡን በዓላማው የጸናው ዛሬ ከኔ ነገ ከዛ አይ ልክስክስ አለመታደል ምን እናት ናት ያሳደገች፣ ምን አባት ነው የወለደ። ዛሬ ከኔ ነገ ከዛ አላደርገውም። የበረሃው መናኛ ባይሆን ገዳማችን እስከ ምጽአት ይጠብቅልን። በፍርድ ቀንም በልዩ በልዩ ስጦታ በልዩ በቸርነቱ በፍርድ ቀንም ጌታ ሆይ እንዲያው እንደ ሌላው ዓለም እንዲያው በልዩ ሁኔታ ይሰውራት ቦታ ይሰውርልን። ጠቅልዬ እንዳልናገረው ለእናንተ አይጠቅማችሁም። ብዙ ማለት ብዙ ቃላት አለኝ ለቦታዋም ለእናንተ ግን ጠቅልዬ ብናገረው ስለማይበጃችሁ ነው አማርኛ እየመረጥኩ ምልክላችሁ። በፍርድ ቀንም አርያም ዮርዳኖስ ወርቅሸት ቅዱስ ገብርኤል እኒህን በመከራ በእኔና በእናንተ የሥራ ውጤት የተገኙ አምስቱን አድባራት አድባራት ያልኩት ደግሞ ገዳም ገደመው እንዳይሉ ብዬ ነው። መድኃኒዓለም አምስቱን ገዳማት ኦሮ ገዳም አለባችሁ አንበሳሜ ቤተክርስቲያን አምስቱን አድባራት ልበልና አራቱን ገዳማት ልበል እንዴት ላድርግ እናንተ ግራ ቸርነቱ አለማ እኮ ጠቅልዬ ብጠራው ምን ይል ነበር? እንደው ገዳም በግድ አይደረግ ነበር። ነገር ግን አምስቱን አድባራት አራቱን ገዳማት በፍርድ ቀን እግዚአብሔር በልዩ ስጦታው ከጥፋት ያድንልን መድኃኒዓለም። እግዚአብሔር ይባርካችሁ፣ እግዚአብሔር ይባርካችሁ። በረከት ሁኑ፣ ተባረኩ፣ ኑሩ። እድሜያችሁን ያርዝምልኝ፣ ጸጋችሁን ያብዛልኝ። እንደ መሸ አውቃለሁ። እንደ መሸ መሽቷል ሰዓቱ። በዛሬው ቀን 5 ጊዜ ይበላ ነበረ፣ 7 ጊዜ ይበላ ነበር። ግን አሁን እኛ የበላነው ይበልጣል። አይደለም እንዴ? እኛ የበላነው ይበልጣል። የዚህ አካባቢ ልጅ ናት። እንደው የት እንዳገኘችው አድርጌው እንኳን ዘመና ነበር። ብቻ ከኛ ጓሮ እንዳይሆን እንጂ አዎ የእኛ ልጁ አይቆረጥም። ውበት ነው ለተራራው፣ ውበት ነው። አንድ ሰው እንዳይበጥሳት አድርጌ በዚህ በሰንሰለታማው ተራራ ውስጥ ቢቻልስ ከብት ባይገባ አረንጓዴ ቢጫ ለብሶ ቢታይ ድብልቅልቅ ገነት መስሎ ቢታይልኝ ሳልሞት ባየው። ባይቻል ደግሞ አንዳንድ ከብት የማይገባባቸው አሉ። አደይ የከብት አንገት የማይደርስባቸው ይህን መስሎ ይታያሉና በጥቅምት በህዳር በመስከረም እያሉ እንዲህ ያለ የድሃ ኩሩ ይፈጥራል ጌታ። ከሀብታም ቤት ብገኝ እኮ እንደው ምን ከድሃ ቤት እንዲህ አይነት ኩሩ አይምሮ የሞላ የተስተካከለ አርቆ የሚያስብ እኔን መጥቶ ሽንት ቤቱ ጸበሉ እኔን መጥቶ ኬላ ምንድን ነው አዳራሹ ማለት ነው እንጂ የእሱንማ የተከራያትን ዶርም ቢያዩት እኮ ያሳዝናል እኮ አይደለም እንዴ? እኔን መጥቼ ፈትሻለሁ ቢለኝ እኔን መጥቼ የወንቅ እሸት ይዘጋ የሚለኝ ሰውዬ የተከራያት ዶርም ቢያዩት ጋጥ ነው የምትመስል። ያ እውነቴን ነው የምናገር። ወንቅ እሸት እኮ ሶፍት እንኳ ወድቆ አያምርበትም እኮ። ወንቅ እሸት እኮ ፌስታል እንኳ ወድቆ አይታይበትም እኮ። ይህ ሁሉ ዓለም አቀፍ ህዝብ ዓለም አቀፍ ህዝብ እያለበት ስርዓቱን እዩት፣ ጸጥታውን እዩት፣ ጽዳቱን እዩት። አይሸለምም እንዲህ አይሸለምም ወይ? አስተዋይማ ቢገኝ፣ አስተዋይማ ቢገኝ፣ ነፍሱን የማረማ ቢገኝ፣ እውነተኛማ ቢገኝ ወንቅ እሸቱ ይሸለም፣ ወንቅ እሸት ከፍ ከፍ ይል ነበር። ታዲያ እናጥፋው ሆነ ደግሞ ለምን አሰደበን? ጠቅሎ እግዚአብሔር ይባርካችሁ፣ ለበረከት ሁኑ፣ እደጉልኝ፣ በልጽጉልኝ፣ ክበሩልኝ፣ ክበሩልኝ። ገጋሪያችሁን ያርቀው፣ መከራውን ያስወግደው፣ ቤት አፍራሹን ያርቅላችሁ። መተቱ ይፈታ፣ ድግምቱ ይፈታ፣ ስራዩ ይፈታ፣ ሴራው ይፈታ፣ ተንኮሉ ይፈታ። የጠንቋዮች ሴራ ተንኮል ስርና ቅጠላቸው ይፈታባቸው። የቀበሩት የረጩት ይፈታ። የተዋሕዶ ልጆች፣ የተዋሕዶ ልጆች ከማሳው የቀበሩት በቤቱ የረጩት በአዝመራው በከብቱ ጸጉራቸውን ጆሯቸውን እየነቀሉ የተመተቡት መተት በያዕቆብ ላይ ድግምት የለም፣ በእስራኤል ላይ መተት የለምና በተዋሕዶ ልጆች ላይ መተት የለም፣ በእግዚአብሔር ልጆች ላይ ድግምት የለም። እስራታችሁ የተፈታችሁ ሁኑ። እግዚአብሔር ይባርካችሁ። የራሳቸውን አሜን ያሉ እኔንም ይባርከኝ፣ እኔንም ይባርከኝ፣ እኔንም ይባርከኝ፣ እኔንም ያቆየኝ። ጠላቶቻችን ከአጥርኤል እስከ ሰቦት የእግራችን መረገጫ ያድርግልን። ገዳማችን እስከ ምጽአት አይዝጋብን። ክረምቱን የሰላም ያርገው። ገበሬው የደከመበትን እግዚአብሔር አምላክ በእውነት የሰላም ክረምት ያርግልን። በአዲሱ ዓመት ስራ ለሌላችሁ ስራ ይስጣችሁ። ጤና ላጣችሁ ጤና ይስጣችሁ። ሰላም ላጣችሁ ሰላም ይስጣችሁ። በረከት ላጣችሁ በረከት ይስጣችሁ። አቤት አቤት፣ ሁሉን ለፍልፌ ለፍልፌ አንድ አስፈላጊ ነገር ቀረ። የምትፈልጓት አይ ላይ እንዲያው ቢላት ቢላት ትዳር ለሌላችሁ ትዳር ይስጣችሁ። ልጅ ለሌላችሁ ልጅ ይስጣችሁ። አባታችን በሰማያት የምትኖር ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። ዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደልነውን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ዘላለሙ። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እልሻለሁ። በሥጋሽ ድንግል ነሽ፣ በሥጋሽም ድንግል ነሽ።
እግዚአብሔር አምላክነ በነገሩ ቆሞስ ከመ ባርክሙ እግዚአብሔር ይባርከነ ወይሳለነ።
አቤቱ ሕዝብህን አድን ርስትህንም ባርክ። አቤቱ ሕዝብህን አድን ርስትህንም ባርክ። አቤቱ ሕዝብህን አድን ርስትህንም ባርክ። ለዘላለሙ ድረስ ጠብቃቸው፣ ከፍ ከፍም አድርጋቸው። በአንድ ጊዜ በጌታችን በመድኃኒታችን በአምላካችንና በመድኃኒታችን በኢየሱስ ክርስቶስ በክቡር ደሙ የዋጃት ቤዛም የሆንካት ቤተ ክርስቲያን ጠብቃት። ለነገሥታትና ለመኳንንት ለቅዱስ ሕዝብ ማደሪያ ትሆን ዘንድ የጠራት ቅድስት በምትሆን ቤተ ክርስቲያን መጥታችሁ ተሰብስባችሁ የጸለያችሁ የጌታችን የመድኃኒታችን ኢየሱስ ክርስቶስ ክቡር ሥጋውን የበላችሁ ቅዱስ ደሙን የጠጣችሁ በማወቅ ወይም ባለማወቅ የሰራችሁትን ኃጢአታችሁን ይቅር ይበላችሁ። ሥጋ መለኮት ስለሚባል ሥጋው የሕግና የሥርዓት ደም ስለሆነ ደሙ የአሸናፊ የእግዚአብሔር ልጅ በድንጋሌ ሥጋ በድንጋሌ ሕሊና ንጽሕት የምትሆን የእመቤታችን የድንግል ማርያም ልጅ ኢየሱስ ክርስቶስ ባለፈው ይቅር ይበላችሁ፣ በሚመጣው ይጠብቃችሁ። ጌታችን መድኃኒታችን ኢየሱስ ክርስቶስ የካህናት አለቃ ለሐዋርያትም ስልጣንን የሰጠ አባቶች ካህናት፣ ወንድሞች ዲያቆናት፣ ወንዶችም ሴቶችም ከዚህ የተሰበሰባችሁ ከኃጢአት ማሰር የተፈታችሁ ነፃ የወጣችሁ ሁኑ። እኔንም እናንተንም ለመንግሥተ ሰማያት የበቃ የተዘጋጀን ያደርገን ዘንድ እግዚኦ መሐረነ ክርስቶስ እንበል 12 ጊዜ። ከማሁ በእንተ እግዝእትነ ማርያም መሐረነ ክርስቶስ እንበል 12 ጊዜ። ኦ እግዚእ ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብከ ስናውቅ በድፍረት ሳናውቅ በስህተት በነቢብ በገቢር ባለው የሠራነውን የማይሠራነው እግዚአብሔር ይፍታ። እግዚአብሔር ምስለ ኩልክሙ።
መንፈስ
እንግዲህ በሰላም ወደ የባታችሁ ሂዱ ነው ያለን ዲያቆኑ። ያው እንግዲህ የበዓላችን ፍጻሜ ከዚህ ሆኗል። ዝክሩ እግዚአብሔር 5 እንጀራና 2 ዓሣ ባርኮ 12 ቅርጫት ስንዴ ተርፍ ያደረገ ጌታ እኛንም ይባርከን፣ ዝክሩንም ይባርከው። ዋናው ዓላማዬ ለማጥገብ አይደለም፣ ለበረከት ነው። ዲያብሎስን ሰይጣንን የሚያቃጥል ድውይ የሚፈውስ ተባርኮ የረገጥነው ሁሉ ተባርኳል፣ እንኳን በእጃችን የባረክነው። ስለዚህ ለዛ ነው ስትሄዱ ስርዓት አስከባሪዎቻችን በየቅደም ተከተሉ ሰው እንዳይጋፋ፣ አትክልት ችግኝ እንዳይጠቀጠቅ በስርዓቱ፣ እሺ፣ በስርዓቱ ነው።
እና በኋላ ሰፊ ጉባኤ እናደርጋለን።
ዘምር እግዚአብሔር መንፈስ እልል በሉ። ደርበኛ ሕይወት በረከተ ኤልሳቤጥ ማኅፀን ዋሰተ ከተማ በመላእክት ዘንድ ያልተሰማ ዜማ የአዋጅ ነጋሪት በሆድሽ ተሰማ ከእንግዲህ በላይ ሌላ ቃል አልስማ። ዮሐንስ ፍስሐ ወሐሴት በረከተ ይደርበኛ ሕይወት በረከተ ሕይወት በረከተ ይደርበኛ ሕይወት በረከተ ይደርበኛ ሕይወት አባናና ፈርፋ ሰዎችን አዳማ ዮርዳኖስ አለኛ ሕይወት እንደተፈወሰ ሞባር በዮርዳኖስ መወለጃሽሃ ተታላቅ መንፈስ ፍስሐ ፍስሐ በረከተ ይደርበኛ ሕይወት በረከተ ይደርበኛ ሕይወት በረከተ ይደርበኛ ሕይወት እጃቸው ይሰማ በረከተ ይደርበኛ ሕይወት በረከተ ይደርበኛ ሕይወት የአብርሃም ልጅ በረከ ማለት የቅዱሳን ይገባል መስራት ተጠመቀ በማየ ዮርዳኖስ የበረሃው ማነው? በረሃው በስማው መስግን በረከተ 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 ይደርበኛ አረጃቸው ይሰማ በረከተ የአብርሃም ተናገረ አጥማቂው። ዮሐንስም ተናገረ አጥማቂው እኔ አጥማቂው እጃቸው አጥማቂው ሐዋርያው ነቢዩ ባይታዊ ዮሐንስም ተናገረ አጥማቂው እኔ ነኝ አለ። እጃቸው ይሰማል። እጃቸው ላለ አጥማቂው አጥማቂው ሐዋርያው ነቢዩ አጥማቂው ድንግል ማርያም ተናገረች አማላጅ እኔ ነኝ አለች። ድንግል ማርያም ተናገረች አማላጅ እኔ ነኝ አለች። አማላጅ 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 ሚካኤልም ተናገረ አለቃው እኔ ነኝ አለ። እጃቸው ይሰማል። ሚካኤልም ተናገረ አለቃው እኔ ነኝ አለ። አለቃው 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 አይሰማም እጄ አለቃው አለቃው ገብርኤልም ተናገረ አብሳሪው እኔ ነኝ አለ። ገብርኤልም ተናገረ አብሳሪው እኔ ነኝ አለ። አብሳሪው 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 መድኃኔዓለም ተናገረ ፈጣሪ እኔ ነኝ አለ። መድኃኔዓለም ተናገረ ፈጣሪ እኔ ነኝ አለ። እጃቸው ይሰማል። ፈጣሪ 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 ድንግል ማርያም ተናገረች አማላጅ እኔ ነኝ አለች። ድንግል ማርያም ተናገረች አማላጅ እኔ ነኝ አለች። አማላጅ አማላጅ እጃቸው ይሰማ። አማላጅ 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 ሚካኤልም ተናገረ አለቃው እኔ ነኝ አለ። ሚካኤልም ተናገረ አለቃው እኔ ነኝ አለ። አለቃው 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 ገብርኤልም ተናገረ አብሳሪው እኔ ነኝ አለ። ደስ አላላችሁም?